በዛሬ አዲስ ቢዝነስ ፕሮግራማችን እዚህ ለሚ ኩራ ክፍለ ከተማ ደራርቱ አደባባይ አካባቢ እንገኛለን። እዚህ የተገኘነው ደግሞ የተለያዩ የቢዝነስ company ዎች ምርትና አገልግሎታቸውን ራሳቸውን ለሕዝብ በሚያስተዋውቁበት የአዲስ ቢዝነስ ፕሮግራማችን የጊፍት ሪል ስቴት ከሰሞኑ ስላስመረቀው የ54 ሺህ ካሬ ሜትር ላይ ያረፈ ዘመናዊና ቅንጡ ቤቶችን ልናስጎበኛችሁ ነው። ጊፍት ሪል ስቴት እንግዲህ ባለፉት 25 ዓመታት በኢትዮጵያ የቤት ልማት ኢንዱስትሪ ላይ የበኩሉን አስተዋጽኦ እያበረከተ የሚገኝ ሪል ስቴት ነው። በተለያዩ የአዲስ አበባ አካባቢዎችም ዘመናዊና ቅንጡ የመኖሪያ መንደሮችን በመገንባት ለተጠቃሚዎቹ በማድረስ ይታወቃል። በደንበኞቹም ተመራጭነትን ማትረፍ ችሏል። ዛሬ እዚህ ፈረስ ቤት አካባቢ የሚገኘውን ከ54 ሺህ ካሬ ሜትር በላይ ባረፈው በጣም ሰፊ የተንጣለለ ቦታ ላይ የተገነቡ ቤቶችን እናስጎበኛችኋለን። አብራችሁን ቆዩ። ተመልካቾች፣ እንግዲህ ከዚህ በኋላ የሚኖረን ፕሮግራም አጠቃላይ ስለ ጊፍት ሪል ስቴት በተለይም ደግሞ እዚህ ፈረስ ቤት አካባቢ፣ እዚህ ደራርቱ አደባባይ አካባቢ የሚገኘው የጊፍት መንደር 3ን ሰፋ ያለ ቆይታ የምናደርግበት ይሆናል። የጊፍት ሪል ስቴትን ጠቅላላ መረጃ በተመለከተ እዚህ ባለሙያ ይገኛሉ። ከእሳቸው ጋር ቆይታ እናደርጋለን። እንደምን አለሽ?
እንደምን አለ። እንኳን ደህና መጣ።
እንኳን በሰላም ቆየሽኝ። እስኪ ስምሽን አስተዋውቂን፣ የስራ ኃላፊነትሽን፣ ከዛም ስለ ጊፍት አንዳንድ መረጃዎችን አድርሽን።
እሺ፣ በድጋሚ እንኳን ደህና መጣ። ሮዛ ዘውዱ እባላለሁ። የጊፍት ሪል ስቴት senior sales እና promotion ክፍል ኃላፊ ነኝ። So እንግዲህ በሚኖረን ቆይታ ጊፍት ሪል ስቴት ከዚህ በፊት ምንድን ነው የሰራው፣ ገበያ ውስጥ ላይ የነበረው አስተዋጽኦ ምንድን ነው፣ ከተመሰረተ ስንት ጊዜ ሆነው፣ አሁንስ ምን ለመስራት ፕላን ይዟል የሚሉትን ነገሮች በስፋት እናወራለን ማለት ነው። እንግዲህ ሰፊ ጊዜ ነው የሚኖረን፣ አብረን እንቆይ።
መልካም፣ እየተዘዋወርን አጠቃላይ ቅኝት እናድርግ።
እሺ።
መልካም። እሺ።
ከዚህ site ላይ ከተገነቡ ብዙ አይነት typology አፓርትመንቶች ውስጥ አንደኛውን ነው። ምናልባትም በጣም የምንወደው ሊሆን ይችላል። Villa type apartment የምንለው typology ነው። So ምንድነው idea ው? አንድ ሰው አፓርትመንት ቢገዛም ውስጡ ሲገባ ግን የቪላ አይነት sense እንዲያገኝ ሆኖ የተሰራ የአፓርትመንት አይነት ነው ማለት ነው። So ውስጡ እነዚህን አፓርትመንቶች ውስጥ ውስጡ ስንገባ አንድ ሰው ቤቱን ከፍቶ እንደገባ ምድር ላይ የሚያገኘው፣ የአፓርትመንቱ ምድር ላይ የሚያገኘው living and dining room፣ kitchen፣ የእጅ መታጠቢያ፣ half bathroom አይነት ነገር ይኖረውና ከዛ በኋላ እዛው ቤት ውስጥ እያለ፣ እዛው አፓርትመንት ውስጥ እያለ በደረጃ ወደ ላይ ወጥቶ የራሱን መኝታ ቤቶችና መታጠቢያዎች የሚያገኝበት የአፓርትመንት አይነት ነው ማለት ነው። So ይሄኛው duplex apartment ይሉታል ነጮቹ። ለምሳሌ 157 ካሬዎች ናቸው እዚህ ላይ ያሉት villa type apartment። ምናልባት ጀማሪዎቹ እኛ ነን ብዬ አስባለሁኝ። ምክንያቱም villa type apartment አጠቃላይ concept ኡን ስናነሳው ሰዎች በጣም ወዷቸው የገዟቸው የአፓርትመንት አይነቶች ናቸው። Mixed use apartment ብለን የምናወራው ነው። Mixed use apartment ማለት ያው ብዙዎቹ እዚህ site ላይ እየሰራናቸው ያለናቸው አፓርትመንቶች በተለይ ደግሞ ዳር ዳሩ ነው የያዙት ማለት ነው። Mixed use apartment ናቸው። ያ ማለት ምንድን ነው? ደንበኞች፣ site ኡ ላይ ያሉት ደንበኞች በተቻለ መጠን ርቀው ሳይሄዱ ሱፐር ማርኬቶች፣ ፋርማሲዎች፣ ዳቦ ቤቶች፣ ሱቆች፣ ሌሎችም facility ዎችን፣ ባንኮች ለምሳሌ ስንገባ እዛ ጋር እንዳየነው ባንኮችን፣ ኢንሹራንስ፣ ሌሎችም ሌሎችም ነገሮችን site ኡ ላይ ሳይርቁ እንዲያገኙ commercial area ከስር ብዙዎቹ እስከ ሶስተኛ floor ድረስ ከ ground ጀምሮ ማለት ነው ይኖራቸዋል። ከዛ በኋላ የመኖሪያ አፓርትመንቶቹ ይጀምራሉ ማለት ነው። ሁሉንም አገልግሎቶች እዛው ሳይርቁ ያሉበት ቦታ ላይ እንዲያገኙ ማለት ነው። ሶስት እዚህ ላይ አንድ ከሰራነውና ለደንበኞች ካስረከብነው የቤት አይነት፣ በእርግጥ እነሱ አልገቡበትም፣ ግን ሰርተው ያጠናቀቁትን እኔ ሊፍቶችን ከ basement አለ። Basement ም እንደዚሁ car parking ይኖረዋል። Stand by generator፣ እነዚህ የከርሰ ምድር ውሃ ልክ car parking ኣቸው ላይ በየ spot ኡ የኤሌክትሪክ car charging place አለው ማለት ነው። ዘመናዊ አኗኗር ዘይቤን የሚከተሉ ሰዎች ደስ ብሏቸው የሚኖሩበት፣ ደግመው ደጋግመው የኛ ቤተሰብ የሚሆኑበት ትልልቅ መንደሮችን ነው የምንገነባው ማለት ነው። So አሁን የምንገኘው flat አፓርትመንታችን ነው። ምናልባትም በደንብ በስፋት የምንሰራው የአፓርትመንት አይነት ነው። ደንበኞቻችን 10% ብቻ ቅድመ ክፍያ ከፍለው construction progress ተከትለው እየከፈሉ ቤታቸውን በዚህ መልኩ ለመረከብ የበቁ እንግዲህ በጣም ብዙ ሺዎች ናቸው ማለት ነው። እዚህ site ላይ እንግዲህ ከ2000 ቤቶች በላይ፣ ከ700 እና ከዛ በላይ ሱቆች አሉበት እዚህ site ላይ ማለት ነው። አዎ፣ እዚህ ፈረስ ቤት አካባቢ ብቻ ማለት ነው። በዋጋ ደረጃም ቢሆን በጣም ተመጣጣኝ የሆነ ዋጋ ነው ጊፍት ሪል ስቴት set ሲያደርግ፣ ከጥራቱ እንግዲህ ከማስረከብ አቅሙ፣ ከግንባታ ጥራቱ፣ ለ compound ከሚሰጠው ትኩረት፣ ካስረከበ በኋላ ራሱ ለደንበኞች የሚሰጠው guarantee አለ። እሱ ውላቸው ላይ፣ ደንበኞች ውል ላይ ይካተታል ማለት ነው። ደንበኞች ቤታቸውን ሊረከቡ በሚችሉበት መልኩ ዋጋ ያወጣል፣ ሸጦላቸው ያስረክባቸዋል ማለት ነው። Just ገበያ ለመሳብ ብሎ ወይም ገበያውን ለመስበር ብሎ የሚፈጥረው ምንም አይነት የዋጋ ቅናሽ አይኖርም፣ ወይም ደግሞ ዝቅ ያለ price አይከተልም። እንደገና ደግሞ ገበያው ተመቸኝም ብሎ ደግሞ ከፍ ያለ price set አያደርግም ማለት ነው። እሺ፣ እንግዲህ ይሄኛው ጊፍት ሪል ስቴት በዚህ መንደር ካሰራቸው ብዙ typology አፓርትመንቶች አንደኛው ማለት ነው። Luxury የምንለው አፓርትመንት ነው። በአንድ ወለል ላይ ሁለት ቤተሰብ ብቻ ነው የሚኖርበት። የየራሳቸው ሊፍት ያላቸው ናቸው ማለት ነው። ባለ አራት መኝታ ነው። ይሄኛው ሳሎን ነው። Kitchen ኣቸው እንደምታዩት እንደዚህ open ሆኖ አለ። ምንድነው እንግዲህ ደንበኞቻችን የራሳቸውን ዲዛይን submit እንዲያደርጉ freedom ኡ አላቸው ማለት ነው። እኛ የምንሰጣቸው ዲዛይን እንዳለ ሆኖ ግን internal modification በጣም entertain እንዲያደርጉ ስለምንፈልግ የራሳቸው አማራጭ ይቀመጥላቸዋል ማለት ነው።
አማራጭ
ስለዚህ ይሄ በምታዩት መልኩ እንግዲህ open kitchen አድርገው ራሳቸው የእነሱን expectation በሚመጥን መልኩ ሰርተውታል ማለት ነው።
በጣም ሰፊ ነው ስናየው። ምን ያክል ካሬ ነው ይሄ ቤት?
ሳሎኑ እንግዲህ ወደ 37 ካሬ አካባቢ ነው። አጠቃላይ የቤቱ ስፋት ደግሞ 184 አካባቢ ነው ካሬው ማለት ነው። So master bedroom ኡ የራሱ መታጠቢያ አለው። የልጆች መኝታዎች ከየራሳቸው መታጠቢያዎች ጋር አሉ። Laundry room አለው፣ maids room አለው፣ store አለው። So እነዚህን facility ዎች በሙሉ የያዘ ነው ማለት ነው። So እንግዲህ
እስኪ እያንዳንዳቸውን እንመልከታቸው።
አሁን ደግሞ የምንገኘው master bedroom ኡ ውስጥ ነው ማለት ነው። Master bedroom ኡ እንግዲህ እንደምታዩት ነው። የራሱ መታጠቢያ ያለው እዛ ጋር።
ወደ ውጭ ለማየትም በጣም ምቹ፣ አየር ለመውሰድ ጸጥታ፣ ሌላ የቤቱ ውበት ይመስለኛል።
እይታቸው Exactly።
ቆንጆ።
Architecturally በደንብ ተጨንቀን ነው የምንሰራቸው ዲዛይኖቻችንን። ምናልባትም ደግሞ
ይናገራል።
ከዛ ባለፈ
ስታወሪ ማስታወሱኝ ቅድም ስትይ ነበረ በጣም professional የሆኑ specialize ያደረጉ የዲዛይን ባለሙያዎችን በማማከር ስለሚሰራ ይመስለኛል አይደል?
ይሄኛው የልጆች ክፍል ነው እንደምታዩት። ይሄኛውን balcony ያለው የራሱ ግን በጣም protected ነው ለልጆች ማለት ነው። እንግዲህ ጊፍት ሪል ስቴት ማህበረሰብን እንገነባለን ነው የራሱ motto። ስለዚህ ማህበረሰብ ደግሞ የሚነሳው ለህፃናት ትኩረት ሲደረግ ነው። ማህበረሰብ ከህፃናት ነው የሚነሳው። የዛሬ ልጆች ናቸው እንግዲህ ነገ ሀገርን የሚረከቡት። ስለዚህ እነሱን በመገንባት ነው፣ እነሱ ላይ ትኩረት በማድረግ ነው ማህበረሰብን እንገነባለን ስንል።
ስሜ ገብረ ኢየሱስ ይጋታ ይባላል። የጊፍት ሪል ስቴት መስራችና ዋና ስራ አስፈጻሚ ነኝ። ጊፍት ሪል ስቴት ወደ 20 ዓመት አካባቢ ገደማ ነው የተጀመረው። ስንጀምር የነበረው challenge ቀላል challenge አልነበረም። በሰዓቱ የነበረው እንግዲህ አንደኛ ሪል ስቴት ኢትዮጵያ ውስጥ በደንብ አልተስፋፋም። ለእኛም አዲስ ነው፣ ቤት ለሚገዛውም አዲስ ነው። ለየት የሚያደርገው አንደኛ ቅድም እንዳልኩት ህብረተሰብን በመገንባት ነው። መንደርን በመገንባት አንዱ ይሄ ወደፊት የሚቀጥልበትና ልዩ የሚያደርገው ነው።
ከተማነትን ሊያመጣ የሚችለው ይሄ ነው። ለሪል ስቴት ቤትም ለሚገዛ ሰው ደግሞ ይሄ ነው። Gated community የሆነ ልክ እንደ ውጭ ሀገር በአንድ compound ይኖራል። ለ property management ይሰጣል። ሄዶ መብራት መክፈል የለበትም፣ ውሃ መክፈል የለበትም፣ maintenance መስራት የለበትም። Green area ውን ላይ green area ው ተበላሸ እንዲህ ላድርግ ማለት የለበትም። ለ property management ይሰጣና ያስተዳድራል። አንድ በዚህ ነው የምንተዋወቀው። አፓርታማዎችን፣ ቪላ ቤቶች እንሰራለን። አፓርታማዎች የተለያየ size እንሰራለን። Town house ኦችን እንሰራለን። ቪላ አፓርታማዎችን እንሰራለን። Row house ኦችን እንሰራለን። የኛ ዲዛይን range ኡ ሰፊ ነው፣ ሰፊ ነው። ሰው የመረጠውን አይነት ቤት መግዛት ይችላል ማለት ነው። ቪላ ቤት መግዛት የማይችለው አፓርታማ ይገዛል። አፓርታማው ደግሞ ብዙ ሰው ያለበት ነው እና እዚህ floor ላይ አምስት ስድስት አለ ቢል በአንድ floor ላይ ሁለት ሰው ብቻ ያለበት ቪላ type አፓርታማ አለ። እሱ ደግሞ ቢበዛበት ደግሞ ይወደዳል ካለ row house አለ። እንዲህ የተለያየ አይነት town house አለ እና የተለያየ የዲዛይን እንትን አለ።
ስሜ መስታወት ኪዳኔ ይባላል። የጊፍት ሁለተኛ መንደር የቤት ባለቤት ነኝ።
ስሜ መቅደስ ሀዲስ ይባላል። የጊፍት ሪል ስቴት phase 3 ነዋሪ ነኝ።
ስሜ ደረጀ አሻግሬ ዮሐንስ እባላለሁ።
የቤትን ስራ ለሚያውቅ ሰው በተለይ መሰረቱ background ኡ የኛ የመጀመሪያዎቹ ላይ በጣም ጥራት አለው። ምንም crack የለውም ቤቱ እስካሁን ይኸው 15 ዓመት እንትን ኖሬበታለሁኝ። ብዙ ጊዜ ቤቶች አዲስ ተሰርተው ተተርትረው የማይበት ሁኔታ አለ። ሌላ በቃ ያው እንደ አባባላቸው ህብረተሰብን እንገነባለን ነው። ቤቱን አስረከቡን።
ጥሩ ዋጋ በተመጣጣኝ ዋጋ ሸጦልኝ ቃሉን አክብሮ አስረክቦኝ እና ለዛሬ ምረቃ በዓል ቀን ደርሷል። እጅግ በጣም ደስ ብሎኛል። እኔም ቤተሰቤም በጣም ተደስተናል። እና ጊፍት ሪል ስቴትን እኔ መጀመሪያም ስመርጠው የተለያየ የመመዘኛ ነጥቦችን አስቀምጬ ነው። ያስቀመጥኩትን ነጥቦች ስላሟላልኝ ጊፍት ሪል ስቴትን መርጬዋለሁ። በምርጫዬም አላፈርኩበትም፣ ደስተኛ ሆኛለሁ። ውጤቱን አግኝቻለሁ።
ያለው ነገር ጠቅላላ ጊፍት ጥሩ ነው። ያረፈበት ቦታ በጣም ከዋናው መንገድ ብዙ የራቀ ስላልሆነ በጣም ምቹ ነው። አምሽተንም ስንገባ safe ነው፣ ጥሩ ነው። የውስጥ መስመሮቹ አሁን እያስተካከሉ ስለሆነ ቆንጆ ነው። ምቾቱ ቆንጆ ነው። አየሩ fresh air ነው ያለው፣ ደስ ይላል። ቅዝቃዜው ደስ ይላል በጣም ለኑሮ በጣም ምቹ ነው።
ጊፍት የማየው በየቤቱ አካባቢ በቂ የሆነ space ኦች አሉ፣ green area ዎች አሉ። በቂ ቦታ ካለ በጥሩ ሁኔታ ቤቱ sewerage ኡ ምኑ ተስተካክሎ ከተሰራ ሁልጊዜ በጤንነት መኖር ይቻላል።
በጣም ደግሞ ጊፍት ሪል ስቴት ላመሰግን የምፈልገው ባለው የገበያ ውጣ ውረድ ቤቱን ሲያስረክበን price escalation ይኖራል። ያንን price escalation በጣም የተጋነነ ይሆናል ብዬ ጠብቄ ነበር። በጣም ፍራቻ እኔም ሆንኩ በዚህ ጠቅላላ የህንፃ ነዋሪ ሁሉ በጣም ያሳስበን የነበረው እንትን ነው። ቤታችንን አስረክቦናል።
Community እንገነባለን የሚለው ይሄ ነው። Community መገንባት ማለት አንድ መንደር የከተማን ደረጃ በጠበቀ ለአንድ ህብረተሰብ ወይም አንድ መንደር ሊያስፈልግ የሚችለውን ነገር አሟልቶ በጥራት ሰርቶ ማስረከብ ነው። በቅርብ ጊዜ ደግሞ 70/30 ከአዲስ አበባ መስተዳድር ጋር መንግስትን እንግዲህ የቤት ችግርን ለብቻዬ አልቀርፈውም፣ ያው ከ private ኡ ጋር መስራት አለብን በሚል ያወጣ ፖሊሲ ይሄን ሀሳብ ወስደን ለገሃር አካባቢ በቅርብ ጊዜ ከመንግስት ጋር ኮንትራት ተፈራርመን ወደ 4000 ቤቶችን የመጀመሪያው phase ስራ ጀምረናል። ጊፍት በማህበራዊ ኃላፊነት ላይ በጣም አድርጎ ነው የሚሰራው። በጣም በ passion ነው፣ ወዶት ነው፣ በጣም ደስ ብሎት አገራዊ ጉዳይ ላይ፣ ህብረተሰብን የሚያሳትፍ ጉዳይ ላይ በጣም ይሳተፋል። በቀደም እንዳያችሁ እንደ መቄዶንያ አይነት በየጊዜው support ያደርጋል፣ ቤት ይሰጣል።
ሌሎችም ማህበራዊ አገልግሎት ለሚሰጡ፣ ህብረተሰብ ለሚሰጡ በተለያየ ጊዜ ቤት በመስጠት፣ በችግር ጊዜ ደርሶ አስፈላጊው ነገር በማድረግ ጊፍት የማይሳተፍበት ብዙ አለ ማለት አልችልም። እዛ አካባቢ እንግዲህ እንዳያችሁት በድምቀት ነው፣ በጣም ባማረ በደመቀ ሁኔታ ነው የተከበረው። እንዳያችሁት ሰፈሩ ደግሞ በጣም ትልቅ ሰፈር ነው። እንዳልኩት 56 ካሬ ሜትር ሰፊ ነው። አንድ ትልቅ ቀበሌ ነው ማለት ይቻላል። ብዙ እንግዶች ተገኝተዋል። ብዙ የክብር እንግዶች ተገኝተዋል። በሀገራችን ከጊዜ ወደ ጊዜ እያደገ ለመጣው ፍላጎት የጊፍት ሪል ስቴት በቤቶች ልማት ላይ ንቁ ተሳትፎ አጠናክሮ ስለመቀጠሉ እነዚህም በተለያዩ በከተማችን ማዕከላት የጀመርናቸው ረጃጅም ዘመናዊ ፎቆችም ዋቢ ናቸው። ከምንም አንስተን ይህን የተዋበ መንደር አልምተን ለደንበኞቻችን አስረክበናል። በሌላ በኩል ግን አገራችን ከምትፈልገው ከፍተኛ ቤት ፍላጎት አኳያ ስናይ ምንም እንዳልሰራን ይልቁንም ከፍተኛ ስራ ከፊት ለፊታችን እንደሚጠብቀን እናምናለን።
Site ኡን inaugurate ስናደርገው እነዚህ እንግዲህ የገዙት ሰዎች ከ2 ዓመት እንደዚህ በፊት የገዙ ናቸው ማለት ነው። አሁን በምታዩት ደረጃ ሆኗል ማለት ነው። እዛ ላይ ያሉት እንግዲህ ያው site ኡን ስናስረክብ አብረው የተረከቡ ሰዎች ናቸው ማለት ነው። እዛ ላይ ያሉት ማለት ነው። አሁን በመጠናቀቅ ላይ ያሉ አፓርትመንት አይነቶች ናቸው ማለት ነው። እንደ type ኣቸው እንደ የስራ ደረጃቸው phase ኡን ጠብቀው ደንበኞች ሙሉ በሙሉ ቤቶቻቸውን እየተረከቡ እየተረከቡ ሄደው እንግዲህ በቀደም ያየነው ቅዳሜ ዕለት ማለትም ግንቦት 24 ላይ ደንበኞች ሙሉ በሙሉ site ኣቸውን ተረክበዋል ማለት ነው።
ለነበረን ቆይታ ከልብ እናመሰግናለን። ተመልካቾቻችን፣ በዛሬ ኢትዮ ቢዝነስ በአዲስ ቢዝነስ ፕሮግራማችን እዚህ ደራርቱ አደባባይ ፈረስ ቤት አካባቢ ጊፍት ሪል ስቴት ስላስገነባቸው ቅንጡ ቤቶች ቆይታ አደረግን። ከሮዛ ጋር አጠቃላይ ጊፍት ሪል ስቴት ያስገነባቸው ዘመናዊና ቅንጡ ቤቶች ምን ይመስላሉ ተዘዋውረን ቅኝትና ጉብኝት አደረግን። ሳምንት በሌሎች መሰል ጉዳዮች እንገናኛለን። ጤና ይስጥልን።